ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ለተወሰኑ ጊዜያቶች ይህን ፕሮግራም በአዲስ መልክ ለእናንተ ለማድረስና ምዕራፍ 2ን ለመጀመር ትንሽ የእፎይታ ጊዜ ወስደን ነበር። እንደተነፋፈቅን ተስፋ አደርጋለሁ። እግዚአብሔር አምላክ ደግሞ ረድቶን ጥበብ ሰጥቶን እንደገና በአዲስ ምዕራፍ ከዛሬ ጀምሮ በተከታታይ የምንቀርብ ይሆናል። እንግዲህ በዚህ ፕሮግራም ቀድሞ እንደምናደርገው እንግዳ ስቱዲዮስ በመጋበዝ፣ አንዳንዴ ደግሞ ዘጋቢ ፊልሞችን በማዘጋጀት፣ ደግሞ ለወጣቶች የሚያስተምሩም የሚያዝናኑ አንዳንድ ቪዲዮዎችን በማከል ወደ እናንተ ነው የምናቀርበው። አሁንም በዛ መንገድ የምንቀጥል ይሆናል። ዛሬ ደግሞ እዚህ አንድ እንግዳ ገብዤላችኋለሁ። ዘማሪት ኢየሩሳሌም ነጋያ እዚህ ስቱዲያችን ትገኛለች። ከእሷ ጋር ነው የምናሳልፈው። መልካም ጊዜ እንደምናሳልፍ ተስፋ አደርጋለሁ። ዘማሪት ኢየሩሳሌም ነጋያ፣ እንግዲህ እኔ ከወዳጅነታችን የተነሳ፣ ብዙ ቦታ አብረን ከማገልገላችን የተነሳ፣ ብዙም ስራዎች አብረን ከመስራታችን የተነሳ እንደዚህ ዘማሪት ኢየሩሳሌም እያልኩ ከቀጠልኩ መሀል ላይ መፎረሼ ስለማይቀር እንደለመድኩት ጄሪዬ ብል ነው የሚያዋጣኝ። ጄሪዬ፣ ጥሪያችንን አክብረሽ በዚህ በተጣበበ ሁኔታ እዚህ ስለተገኘሽ እግዚአብሔር ያክብርልኝ ማለት እወዳለሁ። ጌታ ኢየሱስ ይባርክሽ።
እኔም አመሰግናለሁ ፓስተር ፍፄ። እኔም ደግሞ እንግዲህ በመሀል ልክ እንዳንተ ፍፄ ፍፄ እንዳልል
ይወቁት ይወቁት፣ ከልምዳችን የተነሳ ነው። ጄሪዬ፣ እንደው ከዚህ በፊትም ተናግረሽ ሊሆን ይችላል፣ እኔም አውቃለሁ። ግን ዛሬ ምናልባት ለመጀመሪያ ጊዜ የሚከታተሉም ሰዎች ሊኖሩ ስለሚችሉ ለማስታወስም እስቲ ራስሽን በሚያመችሽ መንገድ አስተዋውቂ።
ያው ሌላም ጊዜ እንደምናገረው ራሴ ማስተዋወቅ በጣም ይጨንቀኛል። በጣም ይጨንቀኝ ነገር ነው። ያው ኢየሩሳሌም ነጋ እባላለሁ። በመዝሙር በዝማሬ አገልግሎት አገለግላለሁ። ባለትዳርና የሁለት ሴት ልጆች አሉኝ። ካገባሁ 11 ዓመት ሆኖኛል። የ10 ዓመትና የ6 ዓመት ልጅ አለኝ። ይኸው ነው እንግዲህ።
እግዚአብሔር ይመስገን። ጄሪ፣ እንግዲህ ከክርስቲያን family ውስጥ እንዳደግሽ ስለማውቅ መቼ ነው ወደ ጌታ የመጣሽው ማለት ባልችልም፣ ግን በትክክል ጌታን አውቀሽ አግባብ ባለው መንገድ ተከተልኩ የምትይባትን ቅጽበትና ወደዚህ ወደ ዝማሬ አገልግሎት የሄድሽበትን መንገድ ብታካፊ።
እውነት ነው። ከክርስቲያን family ነው። ያው Sunday school ከልጅነቴ ጀምሮ ተምሬ ነው ያደግኩት። ግን እኔ ይመስለኛል የወሰንኩበት ጊዜ ሶስተኛ ክፍል ተማሪ እያለሁ ይመስለኛል። አስታውሳለሁ። ሌላም ጊዜ ተናግሬዋለሁ። እና ትምህርት ቤት ሙዚቃ ትምህርት የሚባል ነበር በፊት፣ እና እዛ ላይ ሙዚቃ እናቀርብ ነበር፣ እና እኔ ዘፈን ኃጢአት እንደሆነ ምናምን በ family ም ያንን ነው የማውቀውና ያንንም ነው የማምነውና ዘፈንኩ። ዘፍኜ ካበቃው በኋላ በፍጹም በቃ ነፍሴ ልትወጣ፣ እንግዲህ አስበው ሶስተኛ ክፍል ተማሪ ነኝ። ትምህርት ቤቱና ቤታችን ቅርብ ስለነበረ ምሳ ሰዓት ወደ ቤት እንመለስ ነበርና ያው ልጅነት ደብተርን አስቀምጠ ወደ ምሳ ነው የምትሄደው አይደል? እኔ ግን በቃ ውስጤ በቃ ሮጬ ተንበርክኬ በጣም አለቀስኩ። እና በፊት ያው ደግሞ ክርስቲያን ነኝ ማለት ትምህርት ቤት ውስጥ በጣም በጣም ይሰድቡሃል፣ ጓደኛ አታገኝም ምናምን፣ እና እሱን እንትን ለማለት ብዙ ጊዜ እደብቅ ነበርና ወዲያው ከሰዓት ሄድኩና በቃ እኔ ጴንጤ ነኝ አልኩኝ ማለት ነው። ከዛ አስታውሳለሁ እናቴ ሙሉ ወንጌል ናት፣ እሷ ይዛኝ ሄደች። ከዛ ጌታን የምትቀበሉ ሲባል ወጣሁ። አስታውሳለሁ ቅዳሜ ቀን ወጥቼ እንደዛ ነው የወሰንኩት።
ይገርማል። በዝማሬ የማገልገል ውስጥ መንገድ ከዚህ ጋር የተያያዘ ነው የሚሆነው።
በዝማሬ በጣም ከልጅነቴ ጀምሮ እዘምራለሁ እና ወንድሜ ጊታር ዝም ብሎ ይኮረኩር ነበር እና እኔ የዘመርኩኝ ቀዳኝ የሆነ ጊዜ ብዙ ጊዜ ያበረታቱኛል ቤተሰብ እና ቀድቶኝ ሰማሁት ድምፄን ማመን አቃተኝ። በጣም ልጅ ነኝ። ስለ ወፍ ስለም በጣም እኔ almost ከ7 ዓመት ጀምሮ ዝም ብዬ ጽፍ ዘምር ነበር እና ቤተሰብ ደግሞ በጣም የሚገርመኝ እኔ አሁን ለእኔ በጣም value በመዝሙሬ በጣም ቤተሰቤ value አለው እና የድሮ ደብተር ታውቂዋለሽ፣ ሻካራ የሆነ blue፣ እሱ ላይ ደብተር ጽፌ የሆነ ሰው ጣለብኝ ደብተሬን እና እሪ ስል ወንድሜ መጣ። ከዛ ምን ሆነሽ ነው የመዝሙር ደብተሬ? አበደ ከኔ የበለጠ። በቃ ሀ ለካ እኔ እንትን ተሰምቶታል አልኩኝ። ከኔ ጋር አብሮ ቤቱን እያተረማመሰ ሲፈልግ ከዛ ደግሞ ድምፄን ስሰማው የነ ተስፋዬን መዝሙር የነ ተስፋዬ ፓስተር ተስፋዬ ጋቢሶን የምሰማበት ቴፕ የኔን ድምጽ ማመን አቃተኝ እና በቃ ከዛ በኋላ በጣም
እየበረታ እግዚአብሔር ይመስገን።
እየበረታ
እንደው እውነት ወደ ቀጣይ ጥያቄ ያንደረድርኛል አሁን ያነሳሽው ነገር ጄሪ፣ ወላጆች ቤተሰቦችን በአቅራቢያ ያለ በልጆች አስተዳደግ ላይ አንድም ከጌታ ጋር ተጣብቀው እንዲቀጥሉ ደግሞ በውስጣቸው ያለ የመንፈስ ቅዱስ ስጦታ መክሊት አቅማቸውን እንዲያወጡ የወላጆች ድርሻ እንዴት ነው ትያለሽ?
በጣም ወሳኝ ነው። በጣም እኔ አሁን በመዝሙር አገልግሎት እኔ እናቴ ትገርመኛለች። እናቴ ስራ ስሰራ ደስ አይላትም። ስራ ጀመርኩ ስል አገልግሎቱ ምን አድርግ ደስተኛ አይደለችም። ሁሌ እንዳገለግል ነው የምትፈልገው እና ያ ነገር ውስጤ እንደ በረታ ወደኋላ እንዳልል ነው የሚያደርገኝና ወላጅ አንተ ላይ የሚያመጣው ነገር ከማንም የበለጠ ትልቅ ተጽዕኖ አለው እና ልጆች ደግሞ ያንን መንገድ እንዲከተሉ ከማውራት ይልቅ በተግባር ማሳየት ነው በጣም የሚቻለው። እና እኔ አሁን ልጆች አሉኝ። ልጆቼ በጣም የኔን ፈለግ ይከተላሉ። እኔ አሁን ብዙ ጊዜ ገባለሁ መኝታ ቤት ዘግቼ መዝሙር ስጽፍ ማንም ልጆቼ ህጻናት ናቸው፣ ግን አይበጠብጡም። ድንገት ከፍተው "Oh mama, sorry" ብለውኝ ይወጣሉ። እና አሁን ሁለቱንም ሳያቸው ሞባይል ቤት ውስጥ አለ፣ በቃ ቀርቶ መዘመር ነው። በቃ sorry ይቅርታ እንባላለን፣ እኛም እንወጣለን። እና ያንተን ፈለግ ነው የሚያዩት። በመንፈሳዊም ነገር ብዙን እኔ percent ኡን አጥንቼ በጥናት የተጠናውንም ባላቅም ከምታወራው ምናልባት 20% ሊቀበሉት፣ 80% ኡ ግን የምታደርግህን፣ አዎ፣ የምታደርገውን ስትጸልይ ማየት የምትላቸውን አንተን ራሱ challenge ያደርጉሃል።
የምታደርጊው ድርጊት ላይ
እና ወላጅ ከንግግር በበለጠ እየኖረ ነው ማስተማር ያለበት ብዬ አስባለሁ።
እውነት ነው። እኔ አሁን እንደው ቤተሰብሽንም ስለማቅ በኋላ ላይ በደንብ እመጣለሁ። ባለቤትሽ አንድሬንም ልጆችሽም እኔ አሁን ቅርብ ጊዜ እንኳን ሳገኛቸው ሰላምታቸው ያስቀኛል። እንዴት መጥተው እንደሚጠመጠሙብኝ ሁለቱ እንዴት እንትን እንደሚሉ እና እናንተ ላይ የማየውን ፍቅር እነሱ ላይም እመለከተዋለሁ። Social media ላይም ዞዊ ስትዘምር ያዩ ይመስለኛል እና ለዛም ነው የጠየቅኩሽ። ከልጅነት ጀምሮ እንደዚህ እየተቀረጸ በፍቅር እየተገናኘ እየተወያየ ከመጣ በመንፈሳዊ ሕይወትም መክሊትንም በማውጣት የመንፈስ ቅዱስ ስጦታንም በመግለጥ ደረጃ የቤተሰብ ድርሻ ወሳኝ ይሆናል የሚለውን ማሳያም ትሆኝኛለሽ ብዬ ስላሰብኩ ነው በተወሰነ ደረጃ። እግዚአብሔር ይባረክ።
አሜን።
እንግዲህ በቅርብ የጸጋውን ቁርበት የተሰኘ ሶስተኛ የመዝሙር አልበምሽን ጌታ ረድቶሽ አበርክተሽልናል። ባንቺ ውስጥ ይህን ስጦታ አግኝተናል። ሂደቱ ምን ይመስላል? ምን ያህል ጊዜ ወሰደ? ከዝግጅቱ አንስቶ ስለ ዜማው፣ ስለ ግጥሞቹ፣ አጠቃላይ ስለ ሙዚቃው ቅንብር እዚህ አካባቢ ላይ እስቲ አንዳንድ ነገሮች በይ።
ብዙ ጊዜ እንዳልፈጅብህ ስለዚህ ከጠየቀኝ ሰፋ ያለውን ጊዜ የጸጋውን ቁርበት በጣም ብዙ የደከምኩበት ነው።
ደስ ነው የሚለኝ፣ ደስ ነው የሚለኝ። በደንብ በደንብ ውሰጂ።
የሚገርም እዛ ላይ 1998 የጻፍኳቸው መዝሙሮች አሉ፣ የ97 መዝሙሮች አሉ። አሁን እኔ ጽፍ ያለው ዓመተ ምሕረቱን ስጽፍ አሁን ለምሳሌ የሩቅ አላሚ የሚለው መዝሙሩን 40% ኡ የተጻፈው 97 አካባቢ ነው። ግን መዝሙሩ ያለቀበትን 2010 መሰለኝ ያረኩት more የበለጠውን እንጂ መዝሙሮቹ የቅርብ ጊዜ ተጽፈው ቢሆኑ አብዛኛዎቹ የቆዩ ናቸው። ሳበስላቸው እኔ ምንድነው ማምነው መሰለ መዝሙር በደንብ መብሰል አለበት ብዬ አስባለሁ። እንትን prematured እንዳይሆን ማለት ነው። አንዳንድ ጊዜ excited እንሆንና ከዛ ከወጣ በኋላ ማስተካከል አንችልም። እኔ እንደውም ለአንድ ሙዚቀኛ ስለው ነበር ትዳርና አልበም አንዴ ነው የሚሰራው፣ ድጋሚ ሄደ ማስተካከል አትችልም። So እዛ እንትን የሚለውን የሚሰረዘውን የሚደለዘውን በቃ ሁሉ ነገር ጨርሶ መውጣት አለበት ብዬ አስባለሁ። አንዳንድ ጊዜ ግን የተቀዳ መዝሙር አለ። አሁን እኔ ብዙ ቀን ያላቆየዋቸው በአንድ ቀን እልቅ የሚሉ አሉ። እሱ ያው ሲለቀቅ ነው፣ ሁሉም የሚለቀቅ ነው። ግን አንዳንዱ እንደዛ አለ። ልክ ከሰማይ record እንዳረከው ወዲያው ልቅ ዜማው ምኑ ምኑ የሚል መዝሙር አለ እና ስቱዲዮ ከጀመርኩኝ 3 አመት ተኩል ሆኖኛል። ያው ከስቱዲዮ በፊት ግን ጀምሬ sample እኔ ምንድነው single አይደል አሁን እንደዛ አድርጌ እሰራለሁ። ግን አልበሙ still single የምሰራ በአልበም ስሜት ነው ይሄድ የነበረው እና ብዙ ጊዜ ዜማ እኔ ስለ ዜማ seriously ጸልያለሁ። ምክንያቱም የምታቀርብበት ነው። ጥሩ ግጥም አቅርበህ ለሰው ጥሩ ዜማ ካላቀረብክ ምንም አዎ ዜማውና መልእክቱ ይመጣጠናሉ ወይ?
አይሸከመውም።
እኔ እንግዲህ ከልጅነቴ ነው ከ11 ዓመቴ ነው እኔ ማገልገል የጀመርኩት። በዚህ አመት ውስጥ ብዙ ልምድ ያገኘው ይመስለኛል። በቂ ባይሆንም በቂ ባይሆንም ከቁጥር አንድም ሁለትም ልምድ አዳብሬ አንደኛ አሁን ላይ የማያቸው ዜማዎች ቶሎ ከበድ እንዳይሉ ገባ፣ more simplicity ማለት ቆንጆ ነው ገባ። እሱን ማምጣት ከባድ ነው። እኔ የከበደኝ ነገር በ simple መንገድ ወደ ሰው ማቅረቡ ነው እና የዘጠናዎቹን ስሜት ማምጣት። እኔ አሁን የዘጠናዎቹን መዝሙር ጉባኤም ሲዘመር እኔም ስሰማ ከእግሬ እስከ ጭንቅላቴ ይነዝረኛል። ለምን power አላቸው ዜማዎቹ፣ catchy ናቸው፣ ደግሞ ቀላልም አይደሉም እና ወደዛ ስሜት እንዲመጣ የፈለኩት አልበም ነው። በተወሰነ መልኩ እንግዲህ ሰሚ ስለሆነ ያንን ጀጅ የሚያደርገው እሱን ለእነሱ እንተውና ለሚሰሙት እንተውና እኔ ግን በበኩሌ ምንም የማልቆጭባቸውን ስራዎች ነው የሰራሁት። 20 መዝሙር ነበረ። በጣም የሚያሳዝኑ የሚያሳዝኑ መዝሙሮች ቀርተዋል። Even ሙዚቃ እንኳን አልቆ አንደኛውም በጣም በቃ ማስቀረት የማልፈልጋቸውም በተለይ አንዱ ያለቀ ነገር ነበረ አስቀረሁት። ምክንያቱም ራሱ 80 ደቂቃ ነው ሲዲ የሚሸከመው፣ ከዛ ካለፈ ስለሚበላሽ እንደዛ አድርጌ እንግዲህ 14 ወጥተዋል። እና
እስቲ ሌላ ሀብት እንዳለን ነው እንግዲህ የማስበው፣ ቁጥር አራታችን በቅርብ አለ ማለት ነው።
አዎ ብዙ አለ። አዎ
እግዚአብሔር ይመስገን።
አሜን።
ድንገት እንደው አሁን እንደዚህ አይነት ሰዓት ላይ አጋጣሚ ስለሆነ እየጠየቅኩሽ ያለሁት ስም የመዘንጋት ምናምን ሁኔታ ቢኖርም ግን ሙዚቃሽ ላይ የተሳተፉ ሰዎች ሙዚቃው ላይ ብቻ ወደ ሌሎቹ ከሄድን እንዳትዘነጊና እንትን እንዳያደርግሽ ስለፈለኩ ነው።
አዎ እሺ።
እነማን እነማን ናቸው ሙዚቃዎቹን የሰሩልሽ?
ሙዚቃ የሰሩልኝ ክብረ አብ ጣሰው፣ መስፍን ዴንሳ፣ ማፊ፣ ሮቤል መኮንን፣ ሮቤል እንዳለ፣ ኤርሚያስ ሞላ እና አሁን አየህ የማይሆን ነገር እንትን ያነሳ አዎ፣ ከዛ እንዳረሳ ነው።
አጉል ነገር ጀመር።
ጊታሪስት አሉ፣ ጊታሪስቶች አሉ፣ እነ ቃለ አብ አሉ፣ እነ ናቲ አሉ፣ እነ አቤኔዘር አሉ፣ bassist እነ ሚካስ no ሚልኪያስ አሰፋ፣ እነ ዲዲ ዳዊት ኩመራ አሉ፣ ዳዊት ለሜ፣ አሁን አየህ ዳዊትን ዴቭን ረስቸው ነበር። እነሱ አሉ እና ንጹህ mix አድርጓል። Mastering ኡንም እሱ ነው የሰራልኝ። ይህንን ነው እንግዲህ።
እግዚአብሔር ይመስገን። እንደው በእንደዚህ እነሱ ውስጥም የተቀመጠው ነገር ደግሞ በዚህ ሲገለጥ እነሱም ሊበረታቱ፣ እነሱም ተባረኩ ሊባሉ፣ እነሱም በእናንተ ውስጥም ይህንንም ስጦታ ያስቀመጠው እግዚአብሔር ነው መባል አለበት፣ ከጀርባም ያሉ ሰዎች መጠቀስ አለባቸው ብዬ ስለማምን ነው።
እውነት ነው። አዎ እውነት ነው። በጣም
እግዚአብሔር ይመስገን። ወደ አንድ ጥያቄ ልምጣ። መዝሙር ውስጥ ስላሉ ይዘቶች ስለተመለከትን ምንም ወደ አንቺ የማመጣው ጥያቄ አይኖርም። ግን በዚህ ጊዜ ለምንድን ነው ብዙ ዘማሪዎች social media ላይም ስለማገኝሽ በዚህ ጊዜ ማውጣትሽ ይገርማል ብለውም ይባርኩሻል። አንቺም ጋር ሌሎች ወንድሞችም እህቶችም ጋር ምጥ አለ። አንዳንድ ሰው ደግሞ ትንሽ misunderstand የሚያደርገውም ሰው አለ እና ምንድን ነው ሰው ለምንድን ነው ሲዲ ማውጣት የፈራው? በዚህ መንገድ ማቅረብ ስጦታውን ለምንድን ነው የፈራው? እስቲ እዚህ አካባቢ ያሉ ነገሮች አንቺን ብቻም ሳይሆን ወንድሞችሽና እህቶችሽንም ወክለሽ የሆነ ነገር ብታስተላልፊ።
አንዳንድ ሰዎች በዚህ ጊዜ ማውጣት የከበደው መዝሙር ጠፍቶም ይመስላቸዋል። እና እኔ ብዙ ጊዜ ትናንትም ከአንድ ሰው ጋር እያወራው ነበር እና ቢያወጡም የሆነ እንትን አይደለም ይላሉ እና ያለውን ፈተና አያውቁትም። መዝሙር ማውጣት የከበደበት ሁኔታ አንደኛ system ኡ ራሱ አሁን ሰውን መውቀስ አችልም ስለ copyright። እኔ ስለ copyright በቅርታ ታውቃለህ፣ ብዙውን part አራት ጊዜ የሚሆን ስለ copyright ጥሰት ልናወራ የሰውን አእምሮ ልናነቃ ሞክረን ነበር።
አስታውሳለሁ።
ግን የሰው ምላሽ ልብ የሚሰብር አይነት ነው። አልነቃም፣ በፍጹም አይገባውም። እና easily አሁን እኔ አልበም አወጣሁኝ በምን እንደማዳረስ አሁን ክፍለ ሀገር ያሉ ሰዎች contact ያደርጉኛል፣ በምን እናግኘው እና እኔ እንዳውም ትላንትና በጣም አዘንኩኝ። አንዳንድ ሰዎች ቴሌግራም ላይ ላኪልኝ ይሉኛል እና አልገባቸውም። እኔ የከፈልኩትን ዋጋ አልተረዱትም ማለት ነው። Easily ቀላል እኮ ነው፣ ምንም ችግር የለም። ከተወሰነ ጊዜ at least ግን ትንሽ እኛ ያሳተምነውን የደከምንበትን ሲዲ ይድረስ ብዬ እንጂ እኔ ያው እኔም ባላረገው ሌሎች ሊያረጉት እንደሚችሉ አስባለሁ። ግን አሁን የምታወጣው የምትከፍለው ዋጋ ይሄ ነው። በነፍስም በስጋም ነው የምትዳመጠው ፓስተርዬ። በነፍስም በስጋም ተዳምጠ እንዴት ይሆናል?
ብዙ ጊዜ እኔ እሰማለሁ ዘማሪዎች ያገኛሉ አይደለ፣ ትራንስፖርት ይቀበላሉ አይደለ ወይ ምናምን፣ በጣም ነው የሚያሳዝነኝ። ይሄ ከግንዛቤ ጉድለት የመጣ ነው። እንደው ክርስቶስን የሚያውቅ ሰው እኮ እንደ ክርስቶስ ሩሩ ነው፣ ያዝናል፣ የሰው ስሜት ይገባዋል። ኢየሱስ የኛ ሕመም ይገባዋል አይደል? ክርስቲያንም እንደዛ መሆን አለበት። የዘማሪውን ነገር ጠጋ እኔ አሁን ባለቤቴ እኔን ሲያገባ ነው የዘማሪ ነገር የገባው፣ እንደዚህ ነው ወይ አለኝ። እና በጣም ከባድ ነው ያለው ውጣ ውረድ፣ በገንዘብም በጊዜም በ system ም ከባድ ነው በጣም፣ ልታደርሰው አትችልም። ስለዚህ ከዚህ ከዚህ አንጻር ነው መዝሙር በጣም የማይወጣው እና በ cover ያለቀው cover ቀላል ነው። እኔ 3 ዓመት ከምናምን የፈጀውበትን አንዱን መዝሙር በቀላሉ በ5 ደቂቃ ቪዲዮና እንትን ፒያኖ ምናምን ማውጣቱ ይቀላል። ስለዚህ ሰው ወደዛ እየሄደ ነው። አየህ አዳዲስ ነገሮች እየጠፉ ነው። ስለዚህ ክርስቲያኑ ማህበረሰብ በጣም በዚህ ጉዳይ ላይ እንትን መንቃት አለበት።
ግንዛቤ ያስፈልጋል።
አዎ
መፍትሄው ምንድን ነው ትያለሽ? አሁን ግንዛቤ በማስጨበጥም ሂደት ውስጥም ወይም ደግሞ ሌሎች እንግዲህ አንዳንድ እንዲህ ብናደርግ ብለን በእኛ አቅም የምናወራቸው ነገሮች ላይኖሩ ይችላሉ። የቴክኖሎጂው ያለው controllable ላይሆን ይችላል። ግን at least እንደው ሰው ምን ማድረግ ይችላል? ሌላ ቢቀር እንደ መፍትሄ ብለሽ መጠቆም የምትችይው ነገር ምን አለ?
እንዳልኩ አሁን የቤተክርስቲያን ኃላፊነት ትልቅ ይመስለኛል። ለምሳሌ አሁን የአብያተ ክርስቲያናት እንትኖች አሁን ደግሞ council ኡ መጥቷል እና ያንን የመዝሙርን ጉዳይ እንደ ጉዳያቸው ቢያዩትና ለምሳሌ አሁን አውታር ላይ መጫን ይቻል ነበር፣ ግን አውታር ላይ ያልተጫነው ምክንያት መንግስት መንፈሳዊ ነገር አይሸጥም ብሎ ነው። Of course መንፈሳዊ ነገር አይሸጥም ከሰማይ ስለምትቀበለው፣ ግን መልእክቱን የምታስተላልፍበት መንገድ ማን ያምናሃል? አሁን ከ300 ምናምን ሺህ ብር በላይ ወጥቷል ቢባል አያምንም፣ አጋነነ፣ ለእንትን ነው ለአየሩን ይላል ሰው።
አውጥቻለሁ ቢባል
ስለዚህ ይሄ ነገር ወጥቶ የሚቀርብበት ሳህን ያስፈልገዋል፣ ገበታ ያስፈልገዋል፣ መንገድ መመቻቸት አለበት። እኔ ቤተክርስቲያን የሆነች ጥግ ጋር መዝሙር ቤት ቢያደርጉ ሁሉም ቤተክርስቲያን ምን ችግር አለበት? አሁን እኮ ሰው ሲዲ ማግኘት አይችልም። ሲዲውን ደግሞ ማጫወቻ ላይኖረው ይችላል። At least ግን encourage ለማድረግ ሲዲ ለምሳሌ አሁን በ40 ብር ነው የሚታተመው አንዱ ሲዲ፣ ጣጣው የሚያልቀው የወጪውን ተወውና ሲዲው ለብቻው ሲታተም መዝሙር ቤት 30 ብር ነው የሚረከበው። ማለት ይሄንን አሁን እንደ አንድ ሰው calculate ያድርገው፣ በ40 ብር የሰራውን ነገር ቀንሶ ህዝብ ጋር ሲደርስ 50 ብር ነው። 50 ብር ማለት እኮ አሁን እንደ 5 ብር ነው ያለው አሁን በሀገራችን ያለውን ሁኔታ ስናየው 40 ብር እና 50 ብር ሰው ያጣል ብዬ አላስብም። ተማሪዎችም ቢሆኑ ካሰቡበት መዝሙር የሚወዱ ከሆነ የማኪያቷን ቀንሶ ማድረግ ምንም ማለት አይደለም። ስለዚህ ሁሉም ቢቀባበልና ቢረዳዳ አለው ቢል ጥሩ ነገር ይሆናል ብዬ አስባለሁ።
እኔ እንደው ጄሪ ምን ያስፈልጋል እላለሁ። በተለይ የዘማሪያንም ህብረት እንዳላችሁም የ solo ዘማሪያን ህብረት አሁን ምን ደረጃ እንዳለ ባላቅም ብቻ እንደነዚህ አይነት ወይም ጉዳዩ ያገባኛል የሚለው በአጠቃላይ ዝርዝር ጥናት ተደርጎ በዛ አቅጣጫ ላይ ግንዛቤ የመፍጠር እየተፈጠሩ ያሉትን ነገሮች በኋላ ስጦታዎቻችንም እያጣን እንዳንሄድ ተግዳሮቱ በጣም እንደው ባናጣም ለምንስ እናሰቃያለን?
አዎ
ቅድም እንዳልሽው የክርስቶስ ልብ እንዳለው ሰው በሰው እንትን ማድረግ እየተቻለ በቀላሉ smoothly ሰው ማለፍ እየቻለ በጣም በእንትን ውስጥ እንዲገባስ ለምን እንቅፋት እንሆናለን የሚሉትንና መሰል ሁኔታዎችን ግንዛቤ የሚፈጥሩ መድረኮችና ተከታታይ ስራዎች ያስፈልጋሉ ብዬ አስባለሁ።
አዎ
Well ይሄ ግን ኃላፊነት የማህበረሰቡ ወይ አማኝ ማህበረሰቡ ብቻ ሳይሆን በዘማሪዎችም አቅጣጫ የስራ ጥራት፣ የመንፈሳዊ ጥራት፣ የሚቀርበው ነገር ከሰማይ የሆነ ስጦታ የሚቀርብበት motive።
ራሱ ዘማሪው ጋር
አሁን አንዳንድ ቦታ ደግሞ እኮ ይተላለፋል፣ ደግሞ ተቃራኒ አለ እኮ typically business የሚሆንበትም አለ። ያ አንዳንድ ሰዎችንም እንትን ያደርጋል፣ መራሪያ ምን ያስብላል። ይሄ እንዳይፈጠር መሀል ላይ ያለ ነገር motive ላይ በዘማሪውም በኩል ያለውን ኃላፊነቱን ያለውን ነገር መግለጥ፣ በዚህኛው በኩል ደግሞ ምን ማለት እንደሆነ ሲዲ ሲመጣ ሲሸጥ ስጦታ እየተሸጠ ሳይሆን በነፃ የመጣውን ነገር ሳይሆን ማስተላለፊያ ነገሮች ለሙዚቃ መሳሪያ ያሉትን ነገሮች በሙሉ ማድረግ እንደሚቻል ከግንዛቤ መስጠት። ይህን ሁሉ እግዚአብሔር አያሻግርም ወይ? ያሻግራል። ስላሻገረም ነው ብዙ ዘማሪዎችን እያሳለፈ እስከዚህ ድረስ የመጣው።
አዎ
ግን ደግሞ እንደ አማኝስ ኃላፊነት መወጣት የለብንም ወይ የሚለው ነው። ምንድነው ጄሪዬ፣ ትንሽ ረዘም ያለ እንግዲህ እያወራ ያለሁት format ኣችን የጥያቄና መልስ ብቻ ሳይሆን እንደ መወያየት ስለሆነ እኔም በተወሰነ መንገድ ሀሳቤን ስለምገልጥ ነው።
አሁን በኦርናን አውድማ ላይ ዳዊት እኮ ሊሰዋ ሲል በነፃ ሰጥቶት ነበር። አይ ለአምላኬ sacrificial በሆነ መንገድ ነው ብሎ። አንዳንድ ጊዜ እኮ sacrificial የሆነም አገልግሎት በቃ ለዚህ ብሎ ማድረግ፣ ወንድምንም ማገዝ፣ encourage ማድረግም በእውነት ደስ ይላል። እኔ ከአንቺ ጋር በዚህ በጸጋውን ቁርበት በነበረኝ ግንኙነት አንድ ቀን ያልሽኝ ነገር እንደው ተመልካቾች ቢሰሙት ደስ ይለኛል። አሁን ድጋሚ ሲዲ ስለማውጣት ልቤ ተቀሰቀሰ አልሽን እና የእውነት ወደ ቤቴ ስሄድ ደነገጥኩኝ። Okay፣ እስካለማውጣት ነው ማለት ነው መንገዱ የሚታገለው የሚለውን አሰብኩና ሁላችንም ኃላፊነታችንን ቢወጣ የሚለው ነገር ቢታሰብበት ባይ ነኝ። ምን ይመስልሻል?
እውነት ነው፣ እውነት ነው።
የምትጨምሪው ነገር ካለ እድል ልስጥሽ።
በጣም ልክ ነው ፓስተርዬ። እኔ በጣም አሁን በጣም በዚህ አጋጣሚ የጋዮስ ሚዲያም ቢሆን በጣም ላመሰግን እፈልጋለሁ። በጣም እግዚአብሔር ይባርክ። የኔን 50 ሎሚ ተቀበላችሁትና እኔ ጋር እንደሆነ ሁሉም ጋር ሲከፋፈል እንግዲህ እንደ ተረቱ ሆነ እና የዘማሪውን ሸክም መካፈል ሌላ ጸጋ በረከት ሌላ እንዲጨመርልን ነው የሚሆነውና በዚህ ረገድ ላይ ክርስቲያኖች እንደው ልባቸው ሰፊ ቢሆን፣ ቀና ቢሆን፣ በተለይ ደግሞ እንደዚህ እንትን የማይሉትን ሰዎች encourage ማድረግ በጣም ትልቅ ሌላ በረከት እኮ ነው የሚጨመርልን እና አጋጣሚው ተጠቅሜ በጣም ላመሰግን እወዳለሁ።
እሰይ እሰይ፣ ተባረኪ ሊንጄሪ። እኛም ባርከሽናል። ባንቺ ውስጥ የመጣው ስጦታ አጽናንቶናል። የእውነት ብዙ ምስክርነቶችም በአቋሞችሽም በአካሄዶችሽም ብዙ የምንማርብሽ እህት ነሽና በእውነት ጌታ ኢየሱስ ይባርክሽ ማለት ወዳለሁ።
አሜን።
መተጋገዝ ምን ይመስላል? ምንስ ጠቅሞሻል?
ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁ ጊዜ እኔ በመካከላችሁ እገኛለሁ ይላል።
እንዴት ታየዋለሽ እያገለገሉ መስራትን?
ስትሰራ የሰራሁን ለዘሪ ዘርን ለበላተኛ መብልን የሚሰጥ ይላል የእግዚአብሔር ቃል አይደል?
አምሮት ከመስከር ህልሜ መና ሆኖ በምኞት እንዳይቀር ነጥቆ በሚያወጣ ከዘቀጠው ሐሳብ በመንፈስ ላምልጥ እረብ ከሌለበት።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።